አመሰግናለሁ። ከቅርብ ጊዜ ወዲህ በተለይ ደግሞ በአዲስ አበባ ከተማ የኮሪደር ልማት የተሰራ እንደሚገኝ ሁላችንም የምናውቀው ጉዳይ ነው። የአዲስ አበባን ከተማ ገጽታ ከመቀየር ባለፈ ደግሞ የኮሪደር ልማቱ የአካባቢው ማህበረሰብ ዜጎች ምቹና የተሻለ ቦታ ላይ መኖር እንዲችሉ መብታቸውን ያስጠበቀ ስለመሆኑ ደግሞ በርካቶች ምስክርነት የሰጡበት ይገኛሉ። እንግዲህ እንደሚታወቀው በትላንትናው ዕለት በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ 5.2 ኪሎ ሜትር ርዝማኔ ያለው ከእንጦጦ እስከ 4 ኪሎ ፕላዛ የሚደርሰው የኮሪደር ልማት መመረቁ ይታወቃል። እኔም በተወሰነ መንገድ ዛሬ ዞር ዞር ብዬ ለመመልከት ሞክሬያለሁኝ። እንግዲህ በተለይ ደግሞ የኮሪደር ልማቱ በሀገር ውስጥ ወይም ደግሞ በራሳችን ዜጎች እየተሰራ እንደሚገኝ ነው የተመላከተው። ያ ብቻ አይደለም፣ ከ8 በላይ የሚሆኑ የፕሮጀክት ስራዎች አሉ። ይሄኛው በትላንትናው ዕለት የተመረቀው ደግሞ ሶስተኛው ሲሆን ቀሪዎቹ ደግሞ የወንዝ ዳርቻ ፕሮጀክቶች ናቸው። እንግዲህ የኮሪደር ልማት የተሰራባቸውን ቦታዎች እንደተመለከትኩት የስፖርት ማዘውተሪያ ስፍራዎች አሉ። የህፃናት ወይም ደግሞ የታዳጊ መዋያ ስፍራን ያካትታል። ሌሎች ደግሞ በአካባቢያቸው በቦታቸው ወይም ደግሞ ያላቸውን መስተጋብር ለማጤን ወይም ደግሞ የእርስ በርስ ግንኙነታቸውን ለማጠናከር የሚያስችሉ ሱቆች እንዲሁም ደግሞ የማዘውተሪያ ስፍራዎችንም ተመልክቻለሁ። ኢትዮጵያ አዲስ አበባ እንደሚታወቀው የዲፕሎማቲክ ከተማ መቀመጫ እንደመሆኗ መጠን የስበት ማዕከልም ለማድረግ አዲስ አበባ የሚመጥናት ስራዎች እየተሰሩበት እንደሆነ ተመላክቷል። በዚህ አሁን በምገኝበት ስፍራዎች ደግሞ ወይም ደግሞ በዚህ አሁን ባለሁበት ቦታ ላይ ከዚህ ቀደም ሲኖሩ የነበሩ ሰዎች አሁን ላይ ያሉትን የገጽታ ግንባታ ምን ይመስላል ስል ጠይቄያቸዋለሁ። የነበረውን ነገር በዚህ መንገድ ገልጸውታል።
ምንም አይነጻጸርም ከበፊቱ ጋር ማለት ነው። በጣም አሪፍ ነው። በፊት እዚህ አካባቢ ራሱ መንገድ ለመሄድ ጭቃ ነበረ። ምንም በቃ አይጸዳም። እንደ ሽሮ ሜዳ እንደው መቼ ነው እንደው የሚጸዳው ሁላ እያልን ነበር። መቼ ነው ደህና ሰፈር የሚሆነው፣ መቼ ነው የሚቀየረው እያልን ነበር። እና አሁን እንደዚህ ሲታይ በቃ እኔ እንጃ ሌላ ቦታ ነው ያለን የሚመስለው፣ ሽሮ ሜዳ ያለን እስከማይመስለን ድረስ ማለት ነው። ምክንያቱም ሌላ ሰፈሮች የተለያየ መሰረታዊ ነገር ሲቀየር ይሄ አይቀየርም ነበረ። ድሮ በቃ ሁሌ ጭቃ፣ መንገድ ስታልፊ ጭቃ ነው። ምን በቃ ምንም ጥሩ ነገር የለም ነበር። አሁን ግን ያው እንደምታዩ የአካባቢውን እንትን ማለት ይሄ የሸማ ምርቱን ምናምን በሚያስተዋውቅ መልኩ ለብዙ በቃ በጣም ጥሩ ለእይታም ለኑሮም ለመሄድም ምርጥ ነው የሆነውና የተቀየረው ማለት ነው።
ከመኪና ጋር እየተጋፋን ነበር የምንሄደው። በተለይ እንደዚህ ልጆች ይዘን ለምንወጣ ሰዎች በጣም እንቸገር ነበረ። አደጋ ሊደርስብን ሁሉ ይችላል፣ ደርሶም ይሆናል። ከዛ የተነሳ ብዙ ጊዜ ልጅ ይዘን አንወጣም፣ እንቸገር ነበረ። ትምህርት ቤትም ለማድረስ ለመቀበል ችግር ነበር። አሁን ግን ለስራም ትምህርት ቤት ስንሸኝ ስንቀበል፣ ለወክም ለመውጣት በጣም ደስ ብሎን አረንጓዴ ነገር እያዩ እግረኛው በእግረኛ መስመር፣ ብስክሌት ያለው በብስክሌት፣ መኪናው በመኪና፣ ሁሉም በየራሱ ያለምንም የአደጋ ስጋት በነፃነት walk ለማድረግ ለመውጣት ለመግባት ችለናልና እኔ በተለይ ልጆች ይዤ ብዙ ጊዜ ስለምወጣ በጣም ደስተኛ ነኝ።
አዲስ አበባ እዚህ አካባቢ ኖሬ ነበርኩ፣ ሽሮ ሜዳ ላይ ማለት ነው። አሁን ግን አጋጣሚ በራሴ ጉዳይ መጥቼ ባየው መሰረት በጣም ደስ ብሎኛል። በጣም ከሚገባ በላይ መንገዱን ለማየት አሁን ጉብኝት እያደረኩት ነኝ። ወደ ላይ እስከ ማርያም የሚባልበት ቦታ ጉብኝት እየተራመድኩት ደስ ብሎኝ ከታች ከመካነ ኢየሱስ church ጀምሮ እስከ ላይ ድረስ እያየው ነኝ። በጣም ደስ ብሏል። ተለውጣለች።
እንግዲህ የህብረተሰቡን አስተያየት ተከታትለን ተመልሰናል። አሁን የምገኝበት ቦታ እኔ ካሉት ከኮሪደር ልማቶች ውስጥ አሁን የተገኘሁበት ሽሮ ሜዳ ነው። ሽሮ ሜዳ የጥበብ ስራዎች፣ የእደ ጥበብ ስራዎች የሚታወቁበት ነው። በዚህ ስፍራ ላይ ምን አይነት ምልክቶችን ማየት እንደቻለን ሁሉ ከህብረተሰብ ክፍሎቹ ለመመልከት ሞክረናል። ኢትዮጵያ በርካታ ስራዎች የሰራች ነው። ትልልቅ አንጋፋ ፕሮጀክቶችንም ጭምር በማስኬድ ላይ ትገኛለች። ለትውልድ እዳን ሳይሆን ምንዳን እያስተላለፈች ያለች ትልቅ ሀገር ነች። ይህ የኮሪደር ልማት ደግሞ ስራ ከሀገር ውስጥ አልፎ ደግሞ ለተለያዩ የአፍሪካ ሀገራት ትልቅ በተለይ ደግሞ የከተማ ልማት ጋር የተገናኘ የኢኮኖሚ ስራዎችን ማስተማሪያ ተደርጎ የሚወሰድ ነው። ያ ብቻ አይደለም። የኮሪደር ልማት ይጀመራል። ጅማሬውን ብቻ አይደለም እያሳየን ያለ ነው። ፍጻሜውን ባጠረ ጊዜ እንዴት ፕሮጀክቶችን ማስፈጸም እንደሚቻል ትልቅ ማስተማሪያ ሆኖ የተመላከተ ነው።